ለምሳሌ በቅርቡ አሁን የሳውዲ investors እንዲመጡ፣ ለምሳሌ አሁን እዚህ ሀገር ላይ ትልቅ የ investors ጥማት አለ። አንድ ያስተዋልኩት እሱ ነው። እና investors በጣም ስንመኝ ኖርን፣ አሁን በቅርብ እየመጡ ነው በ agriculture ዙሪያ ላይ። እና ያስ ራሱ እንደ ወይ ቴክኖሎጂ ሊያሳድግልን ይችል ይሆን? ጥቅሙ ምን ያክል ነው? ለምሳሌ እንደዚህ አይነት investor by itself ሆኖ አሁን ደግሞ በ agriculture ዙሪያ እየመጡ ስለሆነ ነው። እና ያንን እንዴት ታዩታላችሁ? አንዳንድ ኢትዮጵያኖች ጋር ደግሞ የማየው ስጋት ምንድን ነው? እንደው ገበሬውን አፈናቅሎ ለባለ ሀብት የሚሰጥ አይነት ተደርጎ ይታያል። እሷ ላይ የጠራች አካሄድ እንድትኖር ደግሞ ያንን ያዘጋጁት እንደው የስራውን ባለቤት ዶክተር ሼክ መሐመድ ሁሴን አላሙዲ ናቸውና እሳቸውንስ እንዴት ይገልጧቸዋል? እንደዚህ በእነዚህ እናያቸው።
እንግዲህ እንደሚታወቀው ከዚህ በፊት እኛ እንደ መንግስት፣ እንደ ድርጅት ስንወቀስ የነበርነው ኢንቨስተርን አይፈልጉም፣ መሀይሙን አርሶ አደር ከመሀይሙ አርሶ አደር ጋር ተጣብቀው በመሀይሙ አርሶ አደር ላይ ተንጠልጥለው አገሪቱን ከልማት ወደ ኋላ እያስቀሯት ነው። በአዳዲስ ቴክኖሎጂ፣ በአዲስ ካፒታል ካልሆነ በስተቀር ግብርና አያድግም። በአርሶ አደሩ፣ በመሀይም አርሶ አደሩ ጥረት ግብርና ምርታማነቱን ሊጨምር አይችልም ነበር ከዚህ በፊት አንዳንድ ኢትዮጵያውያንም የውጭ አጋሮቻችንም ሲያቀርቡብን የነበረው ሂስ። የኛ አቋም ያኔም ቢሆን የነበረው የአርሶ አደሩን ምርታማነት ከፍ ማድረግ የምግብ ዋስትናን ለማረጋገጥ ወሳኝ ነው። የአርሶ አደሩን ማሳ እና ምርት ወደ ጎን ብሎ በሚካሄድ የግል ኢንቨስትመንት ከፍተኛ ማህበራዊ ቀውስ ይመጣ እንደሆነ ነው እንጂ ልማት አይመጣም። የአርሶ አደሩን ጥረት በሚደግፍና የአርሶ አደሩን ጥረት በማይነካ መልኩ ግን የግል ኢንቨስትመንት መስፋፋት አለበት። ከፍተኛ የመሬት ጥበት ባለበት በደጋማው አካባቢ በውሱን መሬት ከፍተኛ የግብርና ምርት ማምረት የሚችሉ፣ intensive farming የሚባለው እንደ አበባ፣ አትክልት እና የመሳሰሉ ምርቶችን የሚያመርቱ የግል ባለሀብቶች እንዲስፋፉ፣ ከዛ ውጭ ደግሞ ሰፋፊ የሰብል ምርቶች የሚያመርቱ extensive farms ደግሞ ሰፊ መሬት ባለበት በቆላማው አካባቢ፣ የጉልበት እጥረት ባለበት በቆላማው አካባቢ፣ ለምሳሌ የቤኒሻንጉል ጉሙዝን ክልል በምንወስድበት ወቅት የማይታረስ መሬት፣ ጉልበት በአካባቢው ሰው የሌለው ከ2 ሚሊዮን ሄክታር በላይ አለ።
እዛ አካባቢ ብቻ።
እዛ አካባቢ ብቻ። ይህንን መሬት ጦሙን እንዲያደር ማድረግ ይቻላል። Investor ከተገኘ invest እንዲያደርግ ማድረግ ይቻላል። በፊትም የነበረው አቋማችን በዚህ በቆላው አካባቢ፣ ሰፋፊ መሬት ባለበት አካባቢ እና ለሰፈራ በማንፈልገው መሬት፣ አርሶ አደሩን ለማስፈር በማንፈልገው መሬት አካባቢ የግል ባለሀብቶች ቢገቡ ተገቢ ነው የሚል እምነት ነው በፊትም የነበረን። አሁን ኢንቨስተሮች ብቅ ብቅ ማለት ጀምረዋል። ኢንቨስተሮች ብቅ ብቅ ማለት የጀመሩት በሁለት ምክንያት ነው። አንደኛ፣ ከዚህ በፊት በቆላው አካባቢ investor ግባ ብንለው በየትኛው መንገድ አልፎ ነው invest ሊያደርግ የሚችለው? አሁን መንገዶቹ እየተሰሩ ነው። መሰረተ ልማቱ እየተስፋፋ ነው ወደ ቆላው። ስለሆነም invest ለማድረግ ሁኔታዎች እየተመቻቹ ነው። ሁለተኛ፣ በዓለም አቀፍ ደረጃም ቢሆን የምግብ የዓለም ዋጋ እየጨመረ መጥቷል። ለወደፊቱም ለውጥ ከሌለ በስተቀር እጥረት ሊያጋጥም ይችላል የሚል ስጋት አለ። በዚህ ምክንያት ትልቅ የግብርና potential አቅሙ ያላቸው ሀገሮች ምርቱን እንዲጨምሩ ባለሀብቶች በሰፊው እየዘመቱ ነው። ከዩክሬን ጀመቱ ነው። ከታይላንድ እስከ ኢትዮጵያ፣ ታንዛኒያ ድረስ በዓለም አቀፍ ደረጃ ነው ዘመቻ ኢንቨስትመንት፣ ግብርና ኢንቨስትመንት እየተካሄደ ያለው። በዚህ ማዕቀፍ ውስጥ ነው እንግዲህ እኛ የሳውዲም የሌሎችም ኢንቨስተሮች እያስተናገድን ያለ ነው። ሰፋፊ እርሻዎችን በማስፋፋት ረገድ ግንባር ቀደም ሚና እየተጫወቱ ያሉት የሚድሮክ ባለቤት ሼህ መሐመድ ናቸው። አንድ የህንድ ኩባንያም በተመሳሳይ መልኩ አለ። በባኮ አካባቢ የተወሰነ እርሻ የጀመረ፣ በጋምቤላም እንደዚሁ የተወሰነ እርሻ የጀመረ ጥቂት ጣሊያኖችና እስራኤሎችም አሉ። ግን በዋናነት ከፍተኛ ፍላጎት እያሳዩ ያሉት የሳውዲ መንግስትና የሳውዲ ኢንቨስተሮች ናቸው። ማንኛውም investor እኛ እናስተናግዳለን። የመሬት ኪራይ ይከፍላል፣ ሰራተኛ ጉልበት ይከፍላል። ከዛ አልፎ ደግሞ ምርት በማሳደግ ኤክስፖርት ያጠናክራል።
በአካባቢውን ግን ፖሊሲ set up ተደርጓል ወይ? ለምሳሌ መሬቱ degradate እንዳይሆን with time።
ፖሊሲውን አስተካክለናል። ይልቁንም አንዳንዶቹ ክልሎች የማስፈጸም አቅም ውሱንነት ስላላቸው አሁን እየተደረገ ያለው ትልልቆች ኢንቨስተሮችን በሚመለከት ለምሳሌ ቤኒሻንጉልን ብንወስድ ቤኒሻንጉል ጉሙዝ እያደረገ ያለው ለራሱ የማይፈልገውን መሬት፣ ሰፈራ ለምናምን የማይፈልገውን መሬት ለይቶ በውክልና ለፌዴራል መንግስት እንዲያስተዳድርለት ነው እየሰጠ ያለው።
Expert እሱን ፍለጋ ማለት ነው።
Expert ፍለጋ and ከዛም ባለፈ investor እንድናፈላልግለት፣ ክልሉ ግራና ቀኝ ተራምዶ investor ማፈላለግ ሊከብደው ስለሚችል ፌዴራል መንግስት ስለሆነ ኤምባሲዎች አለው። በኤምባሲዎች በኩል investor እንዲያፈላልግ፣ እንዲያመጣለት፣ አስተዳደሩንም እንዲቆጣጠርለት መሬቱን በውክልና ከ1.2 ሚሊዮን ሄክታር በላይ ለፌዴራል መንግስት ተሰጥቷል። ጋምቤላም እንደዚሁ እስካሁን ድረስ ከ800,000 ሄክታር በላይ በውክልና ለፌዴራል መንግስት ሰጥቷል። ራሱ የሚያስተዳድረው ለአካባቢው investor የሚሰጠውም አለ እና በፌዴራል መንግስት ጠንካራ የክትትልና የቁጥጥር አቅም ገንብተን ነው እየጀመርን ያለ ነው። በሂደት ክልሎቹ አቅማቸውን እንዲገነቡ እንደግፋቸዋለን። በሂደት የፌዴራል መንግስት ውክልና እየቀረ ክልሎች ራሳቸው አቅሙ ስለሚኖራቸው የሚያስተዳድሩበት ሁኔታ ይፈጠራል ብለን ነው የምናስበው። ለጊዜው ግን የክልሎችን ስራ እኛ ደግፈን የምንሰራበት ሁኔታ ነው እየፈጠርን ያለ ነው። ቁጥጥሩ አስፈላጊ መሆኑን ስላመንበት።